እዚህ ምንድን ነው የተፈጠረው? ቀለበቴ ቀለበቴ የት ነው? ወይኔ ቀለበቴ የት ነው? እዚህ የለም። እናቴ ካወቀች ጉድ እሆናለሁ። ኦፍ፣ የት ነው ያለው?
ኡፍ! ወይ አምላኬ፣ ወይ አምላኬ! ምግባቸው ባፍንጫቸው እንዲወጣ አድርግልኝ። አቶ ሀዚምንም ቀዝቀዝ እንዲል አድርግልኝ። ኡፍ!
ምን ተፈጠረ እማዬ?
ለአቶ ሀዚም እውነታውን ነገርኩት። አሁን እንዴት በልጁ ምክንያት ቤታችንን እንዳጣን ያውቃል።
ድጋሚ ምንድን ያደረግሽው? ስለ ስራው ጉዳይ ለሰውየው ነገርሽው እንዴ እማዬ?
ወይ አምላኬ! በልጁ ምክንያት ልጄ ስራዋን ስታጣ ምንም ችግር የለውም እና ይህንን ለእሱ ስነግረው ደግሞ መጥፎ ነው። አንድ ቃል እንዳትናገር ያለበዛ እመታሻለሁ። እሺ፣ ይህንን ተመልከቺ። እኔ እናትሽ ስነ ስርዓት ባለው መንገድ ነበር የተናገርኩት። እራታቸውን እስኪጨርሱ ድረስ እንጠብቅ። ታያለሽ፣ ያንን አቶ ሀዚምን ጸጥ ያለ ቦታ ላይ ፈልጌ ያናግረዋለሁ። ከዛ ሁሉንም ይሰማኛል። ለዛ ሽፍታ ደወልሽላት? ዛሬ ሴት ነው ያለችው። ንገሪኝ እስኪ ደውለሽላታል?
አዎ ደወልኩላትና እንድትመጣ ነገርኳት። ከዛ ሳቀችብኝና ዘጋችው።
ሐዛን ይኸውልሽ፣ አጎትሽ ዩኑስም እየተናደደ ነው። ሴት ሆነሽ በዚህ ሰዓት ብቻሽን መሆን የለብሽም። አንድ ችግር ቢያጋጥምሽ የኛ ጥፋት ነው የሚሆነው። ልጄ በይ እንጂ አንቺ ልጅ ነይ ነይ ውዴ።
እሺ እቴ ቢናዝ።
ነይ የኔ ልጅ አይዞሽ።
ተይ እንጂ ውዴ፣ ሄደዋል። ግን አሁንም በመስኮት ሆነሽ እያየሻቸው ነው። በቃ ተያቸው እንጂ መተሽ ምግብሽን ብይ፣ በፈጣሪ ስም።
ጥፋተኛዋ እኔ ነኝ ወይስ ይሄ ጅል ልጅ ነው? እኔን ኤኛሲን አሁን አይቼሃለሁ። የጎዳና ድመቶችን የምታበላ ይመስል ሾርባ ወሰድክላት አይደል? አይቼሃለሁ።
የጎዳና ድመት ስትይ ምን ማለትሽ ነው እማዬ? እንዴት ነው እንደዚህ የምትናገሪው? በፈጣሪ ታውቂያለሽ፣ ያቺን ልጅ ልክ እንደ እህቴ ነው ማያት። ለብዙ ዓመታት ደግሞ ጎረቤትሽ ነበረች እኮ።
ሌቦች ናቸው ልጄ፣ ሌቦች ናቸው። አክስት ሳሊያን ተመልከታት። ሪፋት፣ ነገ ሳሊያን ለመጠየቅ ወደ ሆስፒታል እሄዳለሁ እና በዛውም ሲሄድ ትልቁ ባዛር እገባለሁ። ከዛ ሰሪው ጋር ሄጄ ወርቆቼን ይዤ እመጣለሁ።
እሺ፣ እሱን እኛ እንጨርሰዋለን።
እኔ ማን እንደሆንኩ አታውቅም አይደል? ማን እንደሆንኩ ታያለህ አቶ ያዝ። እኔ ማን ነኝ? በዛ በሆቴል ክፍል ውስጥ ስሟን ያጠፋችኋት ልጅ እናት ነኝ። አሁን ማን እንደሆንኩ አስታወስከኝ?
እነዚህ ነገሮች በጭራሽ እንዳታምን እንዳታምን።
ሲናን፣ አንዴ ወደዚህ ና። ስለ አንድ ነገር ማውራት አለብን።
አባዬ፣ ዛሬ የሆነ የመጨረሻ ፈተና አለኝ። ነገ እናወራለን።
እኔን ለማምለጥ የምታደርገውን ሙከራ ተው ልጄ። የአንተ ፈተናዎች መቼም አያልቁም። ስለዚህ ስለ ወይዘሮ ፋዚሌትና ስለ ልጇ ማውራት አለብን። ና ከኔ ጋር።
ልታመልጥ አልቻልክም። ያው ጉዳዩ የወይዘሮ ፋዚሌትና ልጇ ስለሆነ ሊያመልጥ አልቻለም።
ይህ ሰውዬ የት ነው ያለው? ልጄ ውድድሩን ማሸነፏን ሳላረጋግጥ ቢጎትቱኝ እንኳን ከዚህ ቤት አልወጣም። ይህ ሰውዬ የት ነው ያለው?
ሲናን፣ በዚህ በፍቅር ጉዳይ ምክንያት ያደረግከውን ነገር ታውቃለህ። ልጅቷ ተባረረችና ያ ብቻ ደግሞ አይደለም፣ ቤት አልባም ናቸው። ልጅቷ በአንተ ምክንያት እንደተባረረችም ታውቃለህ አይደለ?
ልክ እንደሱ አቶ አዚም ለስራው አስከፍለው።
አዎ እሱን ሰምቻለሁ።
አጋሰስ
ሰምተሃል? ጥሩ ነው ሰምተሃል። ታዲያ ምን አደረግክ? ወደ ስራ ቦታዋ ሂደህ ልጅቷ ንጹሕ እንደሆነች እንኳን አልነገርካቸውም አይደለ እንዴ ሲናን? ወደዛ ሂደህ ልጅቷ ከአንተ ጋር ምንም ግንኙነት እንደሌላት አልነገርካቸውም። ልጅቷ ከስራዋ መባረሯ ለአንተ የሚጠቅም ነገር አለው እንዴ? ንገረኝ። በአንተ ምክንያት ልጅቷ ሕይወቷ እየተመሰቃቀለ ነው። በልጅቷ ላይ መጫወት ሳያንስ ከስራም እንድትባረር አደረካት።
ውይ አባዬ ደግሞ
ምንም ሳትሸማቀቅ ራስን ለመከላከል እንዳትሞክር እባክህ። ምንም እንዳትል። ረዳቶቻችንን ዝም ብለህ አትጉዳ እባክህ ሲናን። ገብቶሃል?
ምንም አትጎዳም አባዬ። ከዚህ በኋላ ማናችንም ማንንም አንጎዳም።
አቶ ሲናን ውዴ፣ እንዴት አመሻ አለቃ? ለትንሽ ደቂቃ ላናግር እፈልጋለሁ።
እሺ በይ ቀጥይ።
እራት ላይ የሆነ ነገር ተናግሬ ነበር። እባክህ ተረዳኝ። ስላዘንኩኝና እንደ እናትነቴ መቋቋም ስላልቻልኩ ነው። ያው ልጄ ስራዋን ስታጣ በጣም መጥፎ ስሜት ተሰማኝ። አስቸጋሪ በሆነ ሁኔታ ውስጥ ልከት አልፈልግም። ይኸውልህ አቶ ሲናን፣ ሰዎችን ከዓይናቸው መረዳት እችላለሁ። አንተ ህሊናና ጥሩ ባህሪ ያለ ሰው ነህ። እሱ ይገባኛል። አሁን ልጄ እንድታዝን አደረግካት፣ ግን አንድ ቀን ደስተኛ እንደምታደርጋት አውቃለሁኝ። በእርግጠኝነት አውቃለሁ። አይደለም አቶ ሲናን?
ይቅርታ አልገባኝም።
የእኛ ችግር ግልጽ ነው። የእኛ መፍትሄያችን አንተ ነህ አቶ ሲናን። ብቸኛ ልትረዳን የምትችለው ሰው አንተ ነህ። ለህሊና ጠባሳችን መድኃኒታችን ነህ። ተረዳኸኝ አይደል?
አውቃለሁ፣ ተረድቼሻለሁ።
አዎ ተረድተኸኛል።
ገብቶኛል ወይዘሮ ፋዚሌት። እሱን እኔ ጨርሰዋለሁ፣ ምንም አታስቢ።
ሄጄ ሄጄ የኔ ቆንጆ ልጅ፣ የኔ ሰማያዊ አይን፣ ይኸውልሽ እኛ ያልነው ሊፈጠር አይችልም ነበር። ግን ታያለሽ፣ የዕጣ ፈንታ በስተመጨረሻ እኛ ላይ ፈገግ ይላል። አቶ ሲናን ቃል ገብቶልኛል፣ እኛን የውድድሩ አሸናፊ ያደርገናል። በስተመጨረሻ እድል እኛ ላይ ፈገግ ትላለች። ይህንን ታያለሽ። እንዴት አደራችሁ? እንዴት ናችሁ ሰዎች? ቆይ ዳቦውን እንዴት ብትጋግሪው ነው እንደ ማር ነው የሚሸተው? በጣም ባለሙያ ነሽ። በእኔ ልሳምሽ። አአ ሰላጣ የሆነ ነገር ጎድሎታል። ተመልከቺ ናሪን ውዴ፣ አንቺም በደንቢ ቢላዋ ስጭኝ። ተመልከቺ ናሪን፣ ይኸውልሽ ዓይንሽን ጨፍኚ። አዎ ምንም እንዳትገልጪ፣ እንዳታይ፣ እንዳትገልጪ። አንድ ልዩ ነገር አሳይሻለሁ። ቆይ አንዴ፣ አዎ ቆይ እንደዚህ እንዳትገልጪ፣ ነግሬሻለሁ።
ምን እያደረገች ነው? በቅርቡ እንደሚሞት ጽድቁ ሰው እየሆነች ነው ያለችው።
ከዳዳዳዳ አበባ አየሽ፣ አየሽ አይደል? እንደዚህ መስራት ትችያለሽ። በይ ሰላጣሽን በአበባ ማሳመር ትችያለሽ። አዎ እንደዚህ። ኡፍ።
በቃ ወደ ትምህርት ቤት ሊሄድ ነው።
ልጄ ከአንቺ ጋር የሆነ ነገር አውርተን ነበርና ስምምነት አድርገናል አይደለ ልጄ?
ግን በፍጥነት እናቷ ከኩሽና ሳትወጣ ቶሎ ይቅርታ ጠይቂ።
አይ ላብድ ነው። የትም ላገኘው አልቻልኩም። ምን እንደማደርግ አላውቅም።
ስለዚህ ትላንትና እናትሽ አግኝታ ወስደው ይሆናል።
በፈጣሪ ያሲን፣ እሱን ብታገኘው እንዲህ በቀላሉ የምትተወኝ ይመስልሃል?
አደረግሽው፣ አወለቅሽው፣ ከዛ በስተመጨረሻ ጣልሽው። አየሽ?
ልክ እንደዛ እንዲሆን ፈልጌ ነው ያደረግኩት አይደል ያሲን? በጣም ጥሩ። እናቴ ቀለበቱን ብታገኘውና ጣቴን ብትቆርጠው የተሻለ ይሆናል አይደል እንዴ ውዴ?
እሺ በቃሽ፣ አታለቃቅሽ። ትልቁ ቤት አካባቢ ነው ያለሁት። ነይ፣ surprise አለሽ።
እሺ እሺ፣ አሁን እንመጣለሁ።
በሩን አንኳኳ፣ ግን አልሰማሽም። ትቸኳያለሽ መሰለኝ። ምንም ይሁን ብቻ ብዙ አላቆይሽም። እዚህ የመጣሁት ጥሩ ነገር ለማድረግ ነው። ግን መጀመሪያ ለሰረቅሽው ነገር እኔን ይቅርታ ትጠይቂያለሽ።
ሁሉም ሰው ላይ ለፈጠርኩት ችግር ሁሉ በጣም ይቅርታ፣ ግን እኔ ሌባ አይደለሁም። ያኔም ነግሬሻለሁ። አዎ ስህተት እንደሰራው ተቀብያለሁ፣ ግን ለመስረቅ ብዬ አይደለም ያደረግኩት።
በቃ ተጨማሪ ማውራት አያስፈልግም። ራሴን መቆጣጠር ስላልቻልኩ በጣም ይቅርታ፣ ተሳስቻለሁ። መጣላት እንደ ለመድሽ ግልጽ ነው፣ ግን ደግሞ እኔ እንደዚህ አይመቸኝም።
እኔም እንዳንቺ ጸብ አልወድም።
ስለዚህ ይሄንን በድብቅ ነው የምታረጊው። ጎበዝ። አለመጣሌ ጥሩ ነገር ነው።
እንዴት አደርክ?
እንዴት አደርግና እንኳን ደስ አለ ወንድሜ። መፍጠን አለብኝ። ልሂድ።
ቆይ ግባ። በ5 ደቂቃ ውስጥ የምንሰራው ነገር አለ።
ወንድሜ እቸኩላለሁ አልኩህ እኮ።
ከእኔ ጋር ና ና።
ጣፋጭ እኮ ነህ። እዚህ የመጣኸው የአንካራን ተሳፋሪዎች ለመሰናበት ነው?
እንዴት አደራችሁ? ሁላችሁም ለረጅም ጊዜ ስትጠብቁት የነበረውን ዜና ልነግራችሁ ነው የመጣሁት።
ምንድን ነው ልጄ?
ይኸውላችሁ ይሄ በቱርክ ውስጥ በጣም ቆንጅዬ ፊት ነው። አዲሷ የቱርክ ቆንጆ።
ይሄ ምንድን ነው ወንድሜ?
አአ አአ ምን እየተፈጠረ ነው ወይዘሮ ፋዚሌት? ምንድን ነው? ምን እየሆንሽ ነው ወይዘሮ ፋዚሌት? እራሷን ሳተች መሰለኝ። ዝም ብለሽ ቆመሽ አትይ። ሽቶ ይዘሽ ነይ፣ ቶሎ በይ፣ ቶሎ በይ እንጂ።
ሲናን፣ ለምንድን ነው ይቺ ሴት አንገትህን የያዘችው?
ምን የሚያገናኘው ነገር አለ? የማዞር ስሜት ተሰማት እና ያዘችኝ።
ወይኔ ፍቅር፣ ይህንን ማመን አልችልም። እንዴት እንዴት!
ስለ እሱ ነገር አናወራም። እሱ ያለቀ ጉዳይ ነው።
ቆይ አንዴ፣ ቆይ አንዴ፣ አሁን ንገረኝ፣ እንዴት ልታገኘው ቻልክ?
ስሚኝ የኔ ፍቅር፣ ለሽቶ ብለሽ እያለቀሽ ነበር እኮ። ይሄው ሽቶ። ለምንድን ነው ስለዛ እያወራሽ ያለሽው?
እንዴት ነው ስለዛ ለማውራት የምችለው? ታውቃለህ፣ ይሄ ሽቶ እኮ 5000 ሊሪ ነው የሚሸጠው። እንዴት እንዳገኘው አሁን ትነግረኛለህ። በል ተናገር።
ምንም አታስቢ ልጄ። አሁኑን ወደ እናትሽ ጋር እሄዳለሁ። እሺ ከልጅሽ ወተት በስተቀር ምንም ነገር እንዳታስቢ ውዴ። እናትሽ ጠንካራ ትሆናለች፣ ትቆማለች። ምንም አታስቢ። ልክ ሆስፒታል ስደርስ እደውልልሻለሁ። በቃ ቻው። ውይ የት ነው ያለው? እንዴ! ወይኔ ወይኔ ወይኔ! ጠፍቷል።
አንተ ሪፋት፣ ተዘርፈናል። ወደ ቤት ቶሎ ና። ኧረ ድረስልኝ።
ይሄንን ማመን አልችልም። ምንድን ያደረግከው ያሲን? ምንድን ያደረግከው? እኔ ያደረግኩት ነገር በቂ አልነበረም እና አሁን ደግሞ አንተ መስረቅ ጀመርክ።
እንዴ ተረጋጊ እንጂ። ከማንም አልሰረኩም፣ ከእናቴ ወስጄ ነው። የሚመለስ ነው። ሰሞኑን ስራ ፈልግና ገዝቼ መልሰዋለሁ።
እያወራን ያለነው እኮ ሴትዮዋ ለ3 ዓመት ስላጠራቀመችው ወርቅ ነው። እንዴት ነው እሱን የምትመልሰው?
ኤጄ ይኸውልሽ፣ አታስጨንቂኝ። ይሄን ሁሉ ያደረግኩት አንቺ እንዳታለቅሺ ነው። ይሄን ያደረግኩት እዛ ትልቅ ቤት አንገትሽን እንዳትደፊ ብዬ ነው። ለአንቺ ብዬ ነው።
ያ መኖሪያ ቤት የእህትሽ ዕድል መንገድ ነበር። ወደ ውድድሩ የሚወስደው መንገድ ከዛ መኖሪያ ቤት አልፎ ነበር።
የእኛ ደረጃ የተለያየ ነው። በመካከል ያለውን ክፍተት ለማለፍ ስትሞክሪ የከፋ ነገር ላይ እንድትወድቂ ያደርግሻል። ይህም ማወቅ አለብሽ።
ልጅሽ ተባራለች። አባቴ ነው እሱን የወሰነው።
ምንም ችግር የለውም። አሁን እንዲዝቱ ታያቸው። የዚህ ውድድር አሸናፊ እንደምትሆን ቃል የተገባላትን ነገር ሳታገኝ ከዚህ በር አትወጣም።
ለዚህ ብለህ ነው ከዛ ድረስ የመጣኸው? እና አሁን ይሄ የቱርክ ቆንጆ ፊት ነው። ሴቶች ይሄንን ያዩና በመኳኳያ እንደዚህ ከሆነች ይላሉና ይሄዳሉ።
እሱን አምጣው። ድጋሚ ሁሉንም ነገር ብታበላሽም እኔ ግን ጨርሼዋለሁ።
ጥሩ፣ ግን እኔ ከዚች የተሻለች ላገኝ ይችል ነበር።
እሺ፣ አንተ እንዳልከው ይሆናል። ግን ይህንን ዘመቻ የምንጀምረው ከአንካራ ከተመለስን በኋላ ነው።
መልካም ጉዞ ይሆንልህ አባዬ። ለአንተም መልካም እድል ወንድሜ።
ሲናንን የማዋራው ነገር አለኝ። መልካም ጉዞ ይሆንልህ አባዬ።
ያዝ፣ ለወንድም መልካም እድል አትመኝለትም?
እድል ውርርዱን ማሸነፍ ብቻ አይደለም፣ መሸነፍም ጭምር ነው።
ቅናተኛ።
ሲናን፣
ገና አላለቀም እንዴ? ምንድን ነው ነገሩ?
አንተ ንገረኝ፣ ይሄ ነገር አልቋል? አሁን ተመልከት፣ የውሸት ፍቅርህና አያቷ ከኤግማን ቤተሰብ ምንም የሚያገኙት ጥቅም የለም ማለት ነው። አሁን አብቅቷል። ሁሉም ነገር አልቋል።
ደግሞ እሱ ምንድን ነው?
ማለቴማ ሲናን፣
እነሱ በእኛ ዙሪያ የሚሆኑበት ምንም ምክንያት የላቸውም።
እና አሁን ከዚህ ሴት ጋር የፈለግከውን ነገር ማድረግ ትችላለህ።
አንተ ከመረጥካት ሴት ሐዛን በጣም ቆንጆ ነች።
የፈራሽው ደረሰ። ማድረግ አልቻልሽም። የልጆችሽን ሕይወት ማዳን አልቻልሽም። የልጆችሽን ዕጣ ፈንታ ወደ ራስሽ ሕይወት እንዲመለስ አድርገሽዋል። ወይኔ ድጋሚ ተከሰተ፣ ድጋሚ ተከሰተ። ማነኝ ብለሽ ነበር ያሰብሽው? ቆይ ምን ተማምነሽ ነበር? ምን ነበር የጠበቅሽው ፋዚሌት? ምን ማነሽ አንቺ? ከማን ጋር ነበር የተደራደርሽው? ከማን ጋር? አንቺ ማነሽና ነው? አሁን ማየት ያለብሽን ነገር አይተሻል። አሁን በደንብ አይተሻል ፋሲሌት። የልጅሽንም ዕጣ ፈንታ ወደ ራስሽ ወሰድሽው። ይሄ ለአንቺ የዕጣ ፈንታ ጥፊ ነው። አንቺ የሚገባሽ ጥፊ ነው ፋሲሌት። የተረገመ ዕድል ይዘሽ የተወለድሽው አንቺ ነሽ። አንቺ ነሽ። የተረገመ ዕድል ይዘሽ የተወለድሽው አንቺ ነሽ። አንቺ ነሽ ፋሲሌት።
ህልሞቼን አጨልመሃል። መኖሪያ ቤት እንደሚፈርስ ተስፋ አደርጋለሁ። ይህ ቤት ይፈርሳል። ቆይ ሕይወቴን እንዳበላሸው አምላክ ያንተንም ሕይወት ያበላሸው።
እዚህ ነሽ እንዴ እማዬ? እማዬ ልንሄድ ነው? እማዬ ደህና ነሽ?
የያዝ አመለካከት በጣም ግልጽ ነው። በዚህ ጨረታ ውስጥ መግባት አይፈልግም። ምክንያቱን ያወራችሁበት ይመስለኛል።
እውነት ነው። የእኔም አመለካከት ግልጽ ነው። እሱም የማይፈልጋቸውን ነው የምፈልገው።
ለምን ያዝ ይህንን ነገር እንደማይፈልግ መረዳት የምንችል ይመስለኛል። አይደል ውዴ?
ያስሚን ውዴ፣ ከድርጅቱ ጉዳይ መውጣት ያለብሽ ይመስለኛል። ብዙም የምታውቂው ነገር ያለ አይመስለኝም።